ሃይማኖቱን መመሪያውን ያላከበረ ሰው አልፎ አንተን ለመውደድ ደካማ ነው የሚሆንባቸው።
አንድን ሴት አይቼ እቺ ሴት ሚስቴ መሆን ትችላለች ወይም አትችልም የሚለው ማየት እችላለሁ እኔ?
ትችላለህ።
Guys፣ እስካሁን አይቼው አላውቅም። ይሄን ጥበቤን እንግዲህ
ቀስ በቀስ ትጠቀምበታለህ።
እሺ።
ከመረጣችሁ በዋናነት መምረጥ ያለባችሁ ሴት ለትዳር ፍላጎት ያላትና ትዳሯን አክብራ ወዳ የምትኖር ሴት ነው ማለት ነው። ያ ሰው ያንተን ህይወት አይኖርልህም፣ አንተም የዛን ሰው ህይወት አትኖርለትም። ምክንያቱም የሆነ ሰው በአንተ ህይወት ውስጥ ኑሮ ከሄደ ወይ ሊያስተምርህ ወይ ሊጎዳህ ነው ማለት ነው።
ሰላም ሰላም የዩቲዩብ ቤተሰቦቼ እንዴት ናችሁ? መሌ ፌዳው ነኝ፣ ተመልሼ መጥቻለሁ። ባለፈው ቃል በገባሁላችሁ መሰረት ከሀውለት ጋር ቀጣይነት ያለውን ፕሮግራም እንሰራላችኋለን ባልነው መሰረት ወቅታዊና ለእናንተ የሚጠቅሙ ሀሳቦችን እያነሳን እንቀጥላለን። ሀውለት እንዴት ነሽ?
አለሁ አልሐምዱሊላህ ደህና ነኝ። አንተስ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ መልካም አልሐምዱሊላህ።
በመጀመሪያ ፕሮግራማችንን ከመጀመራችን በፊት guys በጎፋ ለተጎዱ ወገኖቻችን እግዚአብሔር ለሞቱት ነፍስ እንዲምር፣ ላሉት ደግሞ በህይወት ላሉት ደግሞ እግዚአብሔር አምላክ መጽናናት እንዲሰጣቸው እንመኛለን። በጎፋ ያላችሁ ወንድም እህቶቼ በመሌ ፌዳ ዩቲዩብ ስም በጣም ሀዘኔን መግለጽ እፈልጋለሁ። የዛሬው ርዕሳችን የሚሆነው ስለ relationship ነው። ማለት የመጀመሪያው ጥያቄ የማደርገው ስለ በግንኙነት ዙሪያ ብዙ ሴቶች የሚጎዱበት አንደኛው case ወንድ ልጅ እንዴት የእውነት ነው የወደዳቸው ወይስ እያስመሰለ ነው የሚለውን መለየት አይችሉም። እና እስኪ አሁን አንድ ወንድ እያስመሰለ ሲሆንና የእውነት እንደወደደ ማወቅ የምትችይበት መንገድ ምንድን ነው? እስኪ በአንቺ እይታ።
ምን አለ መሰለህ፣ በህይወታችን አንዳንዴ ምርጥ የሆነ ማንነታችንን ለተሳሳተ ሰው አሳልፈን እንሰጣለን። እንደሚወድህ የነገረ፣ ስጦታ የሰጠ፣ በአንተ ህይወት ውስጥ ልዩ ለመሆን የሚሞክር ሁሉ እውነተኛ ነው ማለት አይደለም። So የእውነተኛ ሰዎችን መገለጫ በሚያስመስሉት ላይ ካላወክ በሚያስመስሉት ላይ ትወድቃለህ። ያኔ ደግሞ ያንተ ምርጡ የሆነ ማንነትህን አሳልፈህ ትሰጣለህ ማለት ነው። አንድ ሰው የተሳሳተና የውሸት ማንነትን ይዞ በአንተ ህይወት ውስጥ ከኖረ አንተ ማሳጣት የሚፈልገው ከአንተ መውሰድ የሚፈልገው ነገር አለ። ይህ እንኳን ባይሆን በሌሎች ሰዎች አይን አሸናፊ ናቸው ተብለው መሞገስን ቢፈልጉ ብሎም ማንነታቸውን ስህተታቸውን በሌሎች ሰዎች ማንነት ውስጥ መደበቅ የሚፈልጉ ሰዎች ስለሆኑ በዙሪያ ያለ ሰውን መመልከት መቻል አለብን። ይህንን ካላደረግ ዞሮ ዞሮ የሚጎዳ አንተን ነው። ምክንያቱም የሆነ ሰው በአንተ ህይወት ውስጥ ኑሮ ከሄደ ወይ ሊያስተምርህ ወይ ሊጎዳህ ነው ማለት ነው። አሁን ላይ ደግሞ አብዛኛው ሴቶች ፍቅር በምን መልኩ መገለጽ እንዳለበት አላወቁም። ምክንያቱም በዙሪያቸው የሚያዩት ነገር ስላለ ማለት ነው። So አንደኛ አንድ ሰው አፈቀረን ስላለውና እንዳፈቀር ነው ስለተሰማን ብቻ ከዛ ሰው ጋር መሆን አለብን ማለት አይደለም። ማንም ሰው ምንም ነገር ሊያደርግ ይችላል። አንድ ሰው ስላደረገውና እየሆነው ነገር ስላለ ደግሞ አንተ ማድረግ የለብህም። ምክንያቱም ያ ሰው ያንተን ህይወት አይኖርልህም፣ አንተም የዛን ሰው ህይወት አትኖርለትም። ራስህን ነው መሆን ያለበት። አንደኛ በጋራ የፍቅር መገለጫ ብለን የምናስቀምጣቸው አሉ። ከዛ ባሻገር ደግሞ በራሳችን እይታ የምናስቀምጠው አለብን። የመጀመሪያ መስፈርታችን መሆን ያለበት በሃይማኖት ዙሪያ ነው። ያ ሰው በሃይማኖቱ ጠንካራ ካልሆነና ለሃይማኖቱ ክብር የማይሰጥ ከሆነ በእርግጠኝነት አይወድህም። ሃይማኖቱን መመሪያውን ያላከበረ ሰው አልፎ አንተን ለመውደድ ደካማ ነው የሚሆነው። ምክንያቱም አንተ ጋር በሚሆንበት ሰዓት ላይ ሊሰራቸው የሚችላቸው ብዙ ስህተቶች ስላሉ ማለት ነው። ሁለተኛ ወንድ ልጅ አንድን ሴትን ካፈቀራት ፍቅረኛ እንሁን አይላትም ወይ እናት ነይ እስኪ ስልክሽን ስጭኝ እንገባበዛለን አይደለም የሚላት፣ ቀጥታ ትዳር ነው የሚጠይቃት። Even በጣም ካከበራት ደግሞ እሷን ከመጠየቁ በፊት የተባለው ይባል ብሎ ወደ ቤተሰብ አጣርቶ የእሷን ዙሪያ ሽማግሌ ይልካል እንጂ ፍቅረኛ እንሆንና እንጠናና አይላትም። ገብቶሃል?
ቤተሰቦቼ እያለች ያለችው እንግዲህ እንደሰማችሁት አንድ ወንድ ልጅ የእውነት ከወደደ ሴት ልጅ ለ date ምናምን ለማድረግ ወይ አብሯት ለማምሸት ሳይሆን የሚፈልገው like ቀጥታ ማግባት ነው የሚፈልገው። ወይ ደግሞ እሷን ከመጠየቁ በፊት ልጅቷን ከወደዳት መጀመሪያ ቤተሰቦቿ እነማን ናቸው ምናምን ሃይማኖቷ ምንድን ነው ወደሚል ጥናት እንጂ እሷን ደውሎ እንገናኝ ራት እንብላ ወይ ምሳ እንብላ ምናምን የሚለውን action አይወስድም። የእውነት ከወደደ ላግባሽ ነው የሚለው።
ይሄ ነገር ሁላችሁም ትስማሙበታላችሁ ወይስ አትስማ? Comment እያደረጋችሁ subscribe ያላረጋችሁ subscribe አድርጉ። ላስታውሳችሁ ሀውለት YouTube channel ከፍታለች። የግሏን YouTube channel ሃይማኖታዊ ይዘት ያላቸውን ፕሮግራሞች እንዲሁም ለሴቶች የሚጠቅሙ ሀሳቦችን ከመንፈሳዊ አንጻር ከዓለማዊ አንጻር እንዴት ይታያል የሚለውን በእሷ በልጅነት ብስለት አይምሯ ትገልጽላችኋለች። በዛ ቻናሏ subscribe እንድታደርጉት እዚህ ስር mention አድርጊያታለሁ ወይም ከስር link ኡን አስቀምጬላችኋለሁ። ወደ ጥያቄው እንሄዳለን። ተስማማላችሁ ወይስ አትስማሙ? ሀውለት ግን እኔ በጣም የከበደኝ ነገር እኛ እንጠናና በሚል principle እያመን የመጣን ሰዎች መጠናናት ጥሩ ነው። Like በፍቅር ህይወት ውስጥ መጀመሪያ ሰው ማንነቱን አስተሳሰቡን ቢተያይ ቢጠናና መልካም ነው እያልን መተን አሁን አንቺ like የሚጠቅመው ቀጥታ መጋባቱ ነው የሚለውን ነገር how የሚለውን እኔ ቡና እየጠጣን ብንመካከር ደስ ይለኛል። እና ቤተሰቦቼ ቡና እየጠጣችሁ ከኛ ጋር ቆዩ። የመሌ ፌዳ YouTube channel ን subscribe ያላረጋችሁ subscribe አድርጉ እንዳይረሳ። ሀውለትም YouTube channel ከፍታለች፣ እሱንም subscribe አድርጉ። ማን ያዘዋል ግቢ ይህን ቦታ ፈቅዶልን እዚህ ቪዲዮ እንድንሰራ ስፖንሰር ስላረከን እናመሰግናለን። ማኔ ባለበት thank you ብለናል። ይህ አሁን ያለነው የማን ያዘዋል ግቢ ቦሌ ሰላም ሲቲ ሞል ጀርባ ስትመጡ ታገኙታላችሁ። Thank you so much። ወንድ ልጅ የእውነት ከወደደ ቀጥታ ላግባሽ ነው ሚላት እያልሽኝ ነው። በደንብ አብራሪልኝ።
ሴትና ወንድ ስትሆን የሚሰጥህ ተፈጥሯዊ እንትኖች አሉ፣ ማንነቶች አሉ። So እዚህ ጋር አንዱ ወንዶችን ልዩ የሚያደርጋቸው ነገር ምን እንደሆነ ታውቃለህ?
እሺ።
በትክክል አንድ ሴትን ከወደዷት ገና መጀመሪያ ባዩዋት ቀን ያቺ ሴት ሚስታቸው እንደምትሆንና እንደማትሆን የመወሰን ትልቅ ብቃት አላቸው።
ተፈጥሯዊ ብቃት ነው።
ተፈጥሯዊ ብቃት አላቸው።
አንድን ሴት አይቼ እቺ ሴት ሚስቴ መሆን ትችላለች ወይም አትችልም የሚለው ማየት እችላለሁ እኔ?
ትችላለህ።
Guys፣ እስካሁን አይቼው አላውቅም። ይሄን ጥበቤን እንግዲህ
ቀስ በቀስ ትጠቀምበታለህ።
እሺ። ስለዚህ ሚስታቸውን እንዳዩ የመወሰን ችሎታ ስላላቸው የዛን ቀን እቺን ልጅ ማግባት አለብኝ ብሎ ሊወስን ይችላል።
ነው። ያችን ሴት አገባኋት አላገባኋትም እስካገባኋት ድረስ ግን የኔ ትሆናለች ብሎ ካሰበ የሚወስደው እርምጃ ትክክለኛ እርምጃ ነው። ክብር ባለው መንገድ ነው የሚሆነው ማለት ነው። ሶስተኛ ደግሞ ሴቶች የሚያውቁበት መንገድ አንዱ ምንድን ነው? ሰዓት። ለምሳሌ መገናኘት ካለባቸው or የሆነ ነገር ማድረግ ካለባቸው የሚመርጥበት ሰዓት ገብቶሃል?
ምሳ ሰዓት ከመረጠ የልጅ positive ነው ሊባል ነው።
አዎ፣ እንዴት እንደሆነ ታውቃለህ? በጠዋት አብሶ የሚመርጥህ የሚጠራህ ከሆነ ያ ማለት ያቺ ሴት ኃላፊነት የለባትም የሚል አስተሳሰብ ላይ ደርሷል። የትኛውም ሴት ጠዋት ላይ ተነስታ ለቤተሰቧ ማድረግ ያለባትን ጉዳዮች እንድታከናውን የሚፈቅድ ወንድ ይሆናል። ከተገናኙ በኋላ ደግሞ ወደ ቤታቸው ወደ ቤቷ የምትመለስበት ሰዓት ላይ ትክክለኛ ሰዓት መሆን አለበት። እንድታመሽ አይፈልግም። ማታ እንገናኝ የሚል ጥያቄ አያቀርቡም። ሁሌም ማታ ላይ የሚሆኑ በቴሌግራምም በ chat ም ይሁን በአካልም ሁሌም ማታ ላይ የሚወሩ ወሬዎች የሞቅታ ወሬዎች ናቸው። ሀሳብህን የምትወያይበትና ስለ ወደፊት የምትነጋገርበት ሰዓት ላይ ሳይሆን በሞቅታው ሰዓት ላይ እዛች ባለችበት እሱን እዛ ላይ ነው የምታተኩረው ማለት ነው።
መኝታ ላይ ያለው ወሬ ነው የሚያተኩረው፣ ኧረ guys፣ ልክ ልካችን እየተነገረ ነው። እሷ እንደምትለው እንግዲህ ብዙ ጊዜ ቴሌግራምም ይሁን ፌስቡክም ይሁን ኢንስታግራምም ይሁን 4 ሰዓት እና ሌሊት አካባቢ የሚወሩ ወሬዎች አብዛኛው ትኩረታቸው የመኝታ ጉዳዮች ላይ ነው የሚወሩት። Like ስለ next life፣ ስለ ቀጣይ ህይወት፣ ስለ ማደግ፣ አብሮ ስለመለወጥ ወይም መጋባት፣ ልጅ መውለድ ምናምን የሚለው ወሬ አይመጣም። ከመሸ በኋላ የሚወሩ ብዙ ወሬዎች እንትናቸው ይዘታቸው sexual ነገሮች ላይ ትኩረት ያደረገ ነው አይደለ? ልክ ነኝ? ያዥና አውሪሽ፣ እኔ ቡና ልጠጥ አርገሽ። እሺ ቀጥይ።
በዋናነት ሌሊት ላይ የምታወራበት ጊዜ ላይ እሷም ቀን ላይ ኃላፊነት ላይ ከነበረች እሱም ስራ ላይ ከነበሩ ሌሊት እረፍት የምታደርግበት ሰዓት እንጂ በዛ ልክ የምታወራበት ሁኔታ አይኖርም ማለት ነው።
ቀን መስራት ካሰበ ሌሊት መተኛት አለበት።
እረፍት ነው በቃ በዛ ሰዓት የምታደርገው።
እሷ ናት ያለችው guys። እኔ እንግዲህ የሌሊት ወሬ ምናምን ትቻለሁ። እኔ በበኩሌ እኔ ከተውኩ በጣም ቆየ። እውነት guys፣ ማታ ማታ ከማንም ጋር አልጻጻፍም። ግን ያው እሷ እንደምትለው ከሆነ ቀን መስራት dream ያለው፣ ቀን መሮጥ የሚፈልግ ማታ በደንብ ማረፍ አለበት።
እንደዛ ነው።
እሺ።
ምክንያቱም ይሄ ያ ሰው ለህልሙ የሚያስብና ጊዜውን በአግባቡ የሚጠቀም ሰው መሆኑን የሚገልጽልህ አንዱ ነገር ነው። አራተኛ ደግሞ በንግግሮችም ሆነ በተግባሮች ውስጥ እሷን ታገኝበታለች። አንዱ መገለጫ።
እስኪ ድገሚልኝ።
በንግግሩም ይሁን በተግባሩ እሷን ያካትታል።
ወሬ አይታ ከእቅዶች ውስጥ አለች፣ ከፕላን ውስጥ አለች፣ ያማክራታል።
እንደዛ ነው። እሷ የትኛው እኔ እኔ የሚል አይነት ሰው ከሆነ ለሆነ ያህል ጊዜ እንጂ የፈለጋት በቀጣይነት አይደለም። በቀጣይነት እሷን የሚያስባት ከሆነ የሚሰራው እያንዳንዱ ነገር ላይ እሷ የምትካተት ሰው ትሆናለች ማለት ነው።
በዚህ እንደሚወዳት ማወቅ ትችላለች።
ብዙ ናቸው ምንትን የምትለው ግን
እቺ በጣም ወሳኟ point ነች። በነገራችን ላይ አሁን ካልሽው ሀሳብ በጣም የምስማማበት ነገር ወንድ ልጅ፣ እኔም በራሴ ህይወት ስላየሁት ነው። Like አንድን ሴት ከወደድኳት ፕላኔ ውስጥ ሁሉ አለች። በእቅዴ ውስጥ፣ በፕሮግራሜ ውስጥ፣ በ next idea ውስጥ ሁሉ ለእሷ የሚደረጉት ነገሮች ሁሉ ከፕሮግራሜ ውስጥ አስገባለሁ። እና አንድ ሴት ወንድ ልጅ እንደሚወዳት፣ የእውነት እንደሚወዳት እና አሁን ዛሬ እያወራን ያለነው ክቡራትና ክቡራን የእውነት እንደሚወዳት አንድ ሴት ወንድ ልጅ እንዴት ማወቅ ትችላለች? ብዙ ሴቶች የሚጎዱት የእውነት እንደሚወዳቸው ስለማያውቁና የ fake ነው የእውነት ነው የሚለውን relationship ኡ ስለማያውቁ ነው። እና ስለ relationship እያወራን ነው። ስለዚህ የ fake እና የ reality ወይም እውነታ ያለው የፍቅር ግንኙነት ምን ይመስላል የሚለውን ከሀውለት ጋር የተነጋገርን እንገኛለን። Subscribe አድርጉ። የሀውለትንም ቻናል እዚህ ስር አስቀምጬላችኋለሁ። Subscribe አድርጉ። ስለዚህ እቅድ ውስጥ ያስገባታል የሚለውን እስኪ በደንብ አብራሪልኝ።
አንዱ የሚያሳየው አብራው እንደምትኖር፣ ሁሌም ከጎኑ እንደምትሆን ማሳያ ነው። ሁለት ሰዎች በትዳር ውስጥ ሲኖሩ ሁሌም የአንድ ሰው side ብቻ ሳይሆን የሚኖረው፣ በጋራ ፍላጎቶችህንም የማትወዳቸውንም ነገር አስማምተህ አግባብተህ በጋራ እስከኖርክበት ድረስ ሁሌም የሚኖርህ የጋራ እቅድ ነው። እሱ በግሉ የሆነ ነገር ሊያስብ ይችላል። ለምሳሌ ሄዶ ግን እሷን ያማክራታል። እሷ የሆነ ነገር ልታስብ ትችላለች፣ እሱን ያማክራታል። እኔነት ሳይሆን የእኛነት መንፈስ ይኖረዋል ማለት ነው። የምትኖረው አንድ ቤት ነው። ለየብቻ የምትኖረውን ህይወት አንድ ላይ አጣምረህ እስከኖርክ ድረስ የተለያየ የሚኖርህን ሀሳብና ፍላጎትህን አጣምረህ ነው የምትይዘው ማለት ነው። ወደፊት ስለሚኖረው ህይወት፣ አሁን ስለሚያደርገው ነገር፣ ምክንያቱም ወደፊት የሚኖረውን ህይወት አሁን ያለው ተግባሩ affect ስለሚያደርግ ይሄን መንገድ ቢሄድ የሁለታችንንም የጋራ ህይወት በምን ምን አይነት ቅርጽ ሊያስይዘው ይችላል የሚለውን ነገር ያማክራታል። ዛሬን ሲያደርግ ወደፊት የምትኖረው እሷ የዛሬ ሀሳብ ውስጥ ስላለች ነው አይደለም? የዛሬ ሀሳቤ እንዲህ ነው፣ ምን ትያለሽ የሚለው ነገር ሲያወራት እኔ ሳይሆን እኛ የሚለውን ቃል ይጠቀማል ሁሉም ነገር ውስጥ ማለት ነው።
በጣም ይገርም።
ስለ ሁለታቸው ብቻ ሳይሆን ወደፊት ስለሚኖራቸው ቤተሰብ ያወራል ማለት ነው።
ስለሚመሰርቱት ቤተሰብ
ያወራል። አብሶ ልጆች ላይ target የሚያደርግ ከሆነ፣ ወንድ ልጅ ከሆነች ሴት ልጅ እንዲኖረው የሚፈልገው የእውነት እሷን ሲወዳት ነው። ምክንያቱም ምንድን ነው የሚያሳየው? እሷን በሌላ መልኩ ሁሌም ማግኘት ስለሚፈልግ፣ መልክ ብቻ ሳይሆን የእሷን አስተሳሰብ፣ የእሷን ምልከታ በልጆቹ ውስጥ እንዲንጸባረቅለት ስለሚፈልግ የሆነችን ሴት ከወደዳት የሚያደርገው ነገር ልጆች እንድትወልድለት focus ነው የሚያደርገው። ቆይ ቤት ልግዛ፣ ቆይ መኪና ልግዛ እያለ ሳይሆን ጊዜውን የሚያራዝመው ልጆቻችን ዛሬ አብረውን ቢሆኑ የሚለው ነገር ላይ target ያደርጋል ማለት ነው።
አሁን የኛውን ሀሳብ እኔ በደንብ ምስማማበት ሀሳብ ነው። Like ወደ አምስተኛው ነጥብሽ ከመሄድሽ በፊት ይሄ እቅድ ውስጥ ያስገባል፣ አንድ ወንድ ልጅ ሴትን ልጅ እቅድ ውስጥ ያስገባታል የሚለውን ሀሳብ በደንብ ምስማማበት ነው። ለምን በራሴ ህይወት አይቼዋለሁ። ሲቀጥል ብዙ ጊዜ አርቆ የሚያስብ ወንድ፣ ከዛች ሴት ጋር ረጅም ርቀት መጓዝ የሚፈልግ ወንድ ጥቃቅን ነገሮችን ሁላ ያማክራታል። በጣም ስለታዘብኩ ነው። ለምን ይሄ relationship የነገም ህይወቴ ስለሆነ እያንዳንዱ ነገር ይመለከታታል ብሎ ያምናል። እና ብዙ ሴቶች እንዳትሸወዱ፣ እንዲህ አይነት ነገሮችን በደንብ እያያችሁ relationship ውስጥ ከገባችሁ አይቀር እውነተኛና fake relationship ኦችን እየገመገማችሁ እያወቃችሁ ብትሄዱ። ለምን ብዙ ሴቶች ራስ ወደ ማጥፋት፣ ወደ depression፣ ወደ ስብራት የሚገቡት በተሰበረ የግንኙነት ወይም በተበላሸ relationship፣ ውሸት የበዛበት relationship ራሳቸውን እንዲያጠፉ ይሆናል። ብዙ ከውጭ ሀገር የሚጻፉልን መልእክቶች ስላሉ።
በተለይ ውጭ ያላችሁ እህቶቼ ኢትዮጵያ ውስጥ ያለ አንድ ወንድ የሚነግራችሁን ሁሉ 100% እያመናችሁ ያልሆነ መንገድ የምትሄዱ ስላላችሁ be take care፣ በቃ ተጠንቀቁ። ይሄን እያያችሁ ከሆነና ቁም ነገር የምትወዱ ሰዎች subscribe አድርጉ። እዚህ ቤት ቁም ነገር ይወራል። ከሁለት ጋር እንቀጥላለን። በተከታታይ ነው የምንሰራላችሁ። ዛሬ ስለ relationship እያወራን ነው። መልካም የሆነ relationship ምን አይነት ነው የሚለውን እያወራን ነው። Subscribe ማድረግ እንዳይረሳ። እዚች ጋር ያለችውን የሀውለትን channel ም subscribe አድርጉ። አዲስ ቻናል በግሏ ከፍታለች። ሃይማኖታዊ ይዘት ያለውን ፕሮግራም ትለቅላችኋለች። ስለዚህ ሴቶች በተለይ እሷን ብትከታተሉ በጣም ይጠቅማችኋል። እንቀጥላለን። አምስተኛ ነጥቧን ደግሞ አሁን ትነግረናለች። አንድ ሴት ልጅ ወንድ ልጅ የምር እንደወደዳት ማወቅ የምትችለው በየትኛው ሌላ ነጥብ ነው? እስኪ ቀጥለን እንነጋገር።
ይረዳታል። ከመረዳት ውስጥ አንዱን part ስናየው ምንድን ነው፣ የሰው ልጅ ፍላጎቱን የሚገልጽበት or እንዲሰጠው የሚፈልግበት የተለያዩ መንገድ አለ። ለምሳሌ አንዳንድ ሴት አንድ ወንድ እንደወደዳት እንዲሰማት የሚያደርገው ሲነገራት ሊሆን ይችላል። ሁሌም የፍቅር ቃላትን ሲገልጽላት ሊሆን ይችላል። አንዳንዶቹ ደግሞ ስጦታ ሲሰጣቸው ሊሆን ይችላል። ሌላኞቹ ደግሞ ሁለቱም አንድ ላይ ሲሆን ሊሆን ይችላል። So
የሴቶች ባህሪ ማለት ነው።
አዎ፣ እንደ ሴቶች ስናመጣው ምንድን ነው፣ የእውነት ያ ወንድ የሚረዳት ከሆነ በምን መልኩ እሱ እሷ ዘንድ መቅረብ እንዳለበት ስለሚያውቅ እሷ በምትወደውና በምትፈልግበት መልኩ ይቀርባታል። ምክንያቱም ሊያስደስታት ስለሚፈልግ። ይሄ ደግሞ የሚያሳየው እንደሚረዳት ነው። በችግሯ ጊዜ ሁሌም አለ። ሲከፋት ስታዝን ችግሩ ምን እንደሆነ ላያውቅ ይችላል፣ ግን እንደተከፋችና እንዳዘነች ያውቃል። ምክንያቱም ስሜቷን ያዳምጣል። ስትደሰት ምን እንዳስደሰታት ያውቃል። እሱ የሚወደው or የእሱ ጉዳይ ላይሆን ይችላል። እሷን ስላስደሰታት ብቻ ግን እሱም ይደሰትበታል። ምክንያቱም የኔ ሰው ናት ብሎ ስለሚያስብ ማለት ነው። ጠቅላላ አድርገን ስናየው በየትኛውም ሁኔታ ውስጥ እሷን የሚረዳ ወንድ ሆኖ ይገኛል ማለት ነው።
አሁን በዚህ ላይ እኔ የምስማማበት ሀሳብ ነው ይሄ በተለይ በመረዳት ዙሪያ፣ ምክንያቱም ብዙ ጊዜ ስላልተረዳዳን ነው መቀጠል ያቃተን። በ relationship ዙሪያ relationship ኦች ቶሎ የሚቋረጡት መረዳት ስላልቻልን ነው። ምክንያቱም አንድ ሴት ወንዱ ቢረዳት like ይረዳኛል እኮ እሱ ምናምን እያለች፣ by the way ብዙ ነገሮች ሴቶች በተለይ የሚረዳትን ወንድ በጣም more focus ታደርግበታለች። ማለት positively የሚረዳትን፣ ሁሉንም ነገር ወደ negative የሚያዞር ወንድ አለ፣ ግን positively የሚረዳትን ወንድ በደንብ ትፈልጋለች ሴት ልጅ። እና ብዙ መጥፎ ባህሪ ያለው ግን ስለሚረዳት ብላ ትኖራለች ችላ። እና like ካነሳሽው ነገር አንዱ ሴት ልጅ ከተደሰተች ምክንያቱን አያውቀውም እንዳልሽው ምን እንዳስደሰታት ግን ይደሰት፣ ሲከፋት ምን እንዳስከፋት አያውቅም ግን ይከፋዋል። ይህ ማለት እሷ ውስጥ ነው ያለው ማለት ነው። ይሄ ሰው በጣም positively የሚረዳሽ ወንድ ከሆነ እሱ ያስብልሻል፣ ይወድሻል ማለት ነው። ይሄ ከምልክቶቹ አንዱ ነው ማለት ነው። እኔም ስለምስማማበት ነው። ሌላኛው ነጥብ ምንድን ነው?
በመጨረሻ ደረጃ ጠቅላላ አድርገን ስናየው እዝነት፣ ሰዎች ያልገባቸው ትልቁ ነገር እሱ ነው።
እዝነት ምንድን ነው? ሁለት በሃይማኖት ነው እዝነት የሚባለው፣ የሆነ ቁርአን ቃል ይመስላል። ማዘን ነው።
ማዘን።
Okay፣ ለእሷ ማዘን፣ መራራት
ይኖረዋል። እንዴት እንደሆነ ታውቃለህ? ለምሳሌ በትዳር ቢሆን የምደግፈው በነገራችን ላይ የትዳር ነው። እሺ።
Relationship ከተጀመረ ግን በዚህ መንገድ መሆን አለበት የሚል ህሳቤ ስላላት እንጂ የፍቅር ግንኙነት የሚለውን principle በፍጹም አታምንበትም። ዳይ ወደ ትዳር ነው እሷ።
እና አንድ tip ለወንዶች ልንገራችሁ እዚህ ጋር።
ወንዶች እያዳመጡ።
በዋናነት ሴት እኮ እንደዚህ ናት፣ እቺን የመሰለች ሴትማ እንዳላጣ ምናምን ልትሉ ትችላላችሁ። ግን የሴቶች ሁሉ ቁንጮ፣ በጣም የሴትነት መገለጫ የሆነችው ለትዳሯ ክብር ያላትና ማግባት የምትፈልግ ሴት ናት። ብዙ የምትማረኩላት ነገር ኑሯት ያቺ ሴት ማግባት ካልፈለገች ተዋት እምላችሁ ነገር ቢኖር እሱ ነው።
እስኪ ድገሚልኝ።
የሴቶች እውነተኛ ስሜት የማግባት ፍላጎትና ካገቡ በኋላ ትዳራቸውን ጠብቀው ማቆየት የሚፈልጉ ሴቶች በእውነቱ ሊከበሩ የሚገባና ትልቅ ማንነት የተሰጣቸው ሰዎች ናቸው። ምክንያቱም
ወንድ ልጅ ግን በዚያ ይቅርታ አድርጊልኝና ሳቋርጥሽ፣ ወንድ ልጅ ግን ለትዳር የምትቸኩል ሴት ይሸሻል። አብዛኛው ወንድ ልጅ፣ ከዋሻው ይቅር በሉኝ፣ ሁሉም አላልኩም። ብዙ ወንዶች ትዳር የምትቸኩል ውጪ አስራ ልታስቀምጠኝ ነው የሚል principle አላቸው እና ይሄን አሁን የአሁኑ ንግግርሽ ይሄንን አስተሳሰብ ነው የሚጠላው።
እንዴት መሰላችሁ? ለትዳር ትቸኩላለች ብላችሁ ከተዋችኋቸው በኋላ እና ወይም የዛሬ 5 ዓመት በኋላ ከሰጣችኋት የምታገኟት ሴት ከዛሬ 5 ዓመት በኋላ ትለያለች። ያቺ እውነተኛ ሴት አታገኟትም። ምክንያቱም አንደኛ ሴት ልጅ ማግባት የምትፈልገው እናንተን ወንዶችን አስራ ለማስቀመጥ አይደለም። እውነታው ምን እንደሆነ ታውቃላችሁ? ያቺ ሴት ከሌሎች ወንድ ራሷን ጠብቃ ራሷን ለእናንተ መስጠት ስለምትፈልግ ነው። ሊገባችሁ የሚገባው ነገር እሱ ነው። እሷ እናንተን ልትሰጣችሁ ራሷን ልትሰጣችሁ ስለፈለገች እንጂ ወንዶችን ለማሰር አይደለም እንጋባ የምትለው ማለት ነው። ስለዚህ ከመረጣችሁ በዋናነት መምረጥ ያለባችሁ ሴት ለትዳር ፍላጎት ያላትና ትዳሯን አክብራ ወዳ የምትኖር ሴት ነው ማለት ነው።
ሳትደመድሚ እዚች ላይ አንድ ሀሳብ ልጥቀስ። እኔም ማለት በጣም ብዙ ጊዜ የተሸወድኩበት ነገር ነው guys፣ የእውነት ነው የምላችሁ። ማለት እኔ የሚመስለኝ like በቃ ስለምታፈቅረኝ እቺ ሴት፣ የእውነት ነው ሀውለት የሚመስለኝ፣ እኔ like ቶሎ ማግባት የምትፈልግ ሴት የሚመስለኝ ስለምታፈቅረኝ ቶሎ ስብስብ አድርጋ አስራ ለማስቀረት እንጂ ይሄ ትዳር ውስጥ ቁጭ ብላ ተሰብስባ በቃ ይሄ አንድ ሰው ላይ ተወስና እስከ ወዲያኛው ለመሻገር የምትፈልግ ሴት አትመስለኝም ነበር። አሁን አንቺ ስትዩ ነው ወደኋላ ተመልሼ ሳስብ okay ለትዳር ሲቸኩሉ የነበሩ ሴቶች ለካ positively ነው እያሰቡት የነበረው ጉዳዩን እንጂ እኔ እንዳሰብኩት የሆነ ቶሎ እኔን ጠቅላላ አስገብታ ሌሎች ሴቶች ጋር እንዳልሄድ ምናምን አስራ ለማስቀመጥ አይደለም። ለካ እሷ ራሷን ለመሰብሰብም እንደገና ደግሞ ለትዳር care፣ አሁን እኮ ለትዳር care የሚሰጥም ሴት እየጠፋ ነው አብዛኛው። ማለት የሆነ single mom እየበዛ አይደለ? ልክ ነኝ? ይቅርታ ግን by the way single mom እየበዛ፣ ይሄ ትዳርን መጥላት፣ ይሄ ደግሞ መንፈሳዊ ህይወት ወይ ሙሉ ለሙሉ ትዳርን መተው ነው እንጂ አግብቶ መፍታቱ ይደገፍ ነገር አይደለም። እንግዲህ መጽሐፍ ቅዱስ ላይ እንዳነበብነው በእውነት ቶሎ ላግባ ምናምን የምትሉ ሴቶች I respect, but thank you ሀውለት። እሺ፣ የመጨረሻውን ሀሳብሽን።
ስድስተኛው እንዳልኩ እዝነት ነው። ትዳርን አንድ ሁለት ሰዎች ተጋብተው ከኖሩ በኋላ በዋናነት ትዳሩ ዘለቄታ እንዲሆን የሚያደርገው እዝነት ነው። በፍቅር ስትኖር በጊዜ ሂደት ይሄ ፍቅር የምትገልጽበት መንገድ እየቀረ በፊት የነበሩ ነገሮች እየቀነሱ የሚመጡበትና ፍቅራችን እኮ አለቀ እንፋታ እንዳትል የሚያደርግህና እስከ መጨረሻው እስከ እርጅና እንድትቆይ የሚያደርግህ እዝነትህ ነው። እኔ ለባሌ ያለኝ እዝነት፣ ባሌ ለእኔ ያለው እዝነት ነው ትዳራችንን ምሰሶ ሆኖ የሚያቆይልን። ፍቅር በተለያዩ ሁኔታዎች አገላለጹም ይቀየራል፣ ስሜቱም ሊቀያየር ይችላል። ምክንያቱም ወንድ ልጅ የሚያዝንላትን ሴት ሲያገባ ሁሌም ከእሷ ጋር ነው የሚሆነው። ምክንያቱም ወንድ ልጅ በባህሪው የታገለለት ነገርና መስዋዕት የከፈለለት ነገር ራሱ ጋር ሁሌም እንዲኖር ስለሚፈልግ ካዘነልሽ ለአንቺ እየሰጠ ያለው ነገር እንዳለ ይሰማዋል። እንዲሁም ደግሞ አንቺ የሚታዘንልሽ ሴት ከሆንሽ ሩህሩህና ጥሩ ልብ ያላት ሴት ናት ብሎ ስለሚያስብ በሴቷን በኩል ያ ስለሚኖር የትዳር የግንኙነት ትልቁ ቁልፍ ምንድን ነው? እዝነት ነው። ከፍቅር ጎን አብሮ በመሄድ ሁሉም ነገር ቀጣይነት የሚያደርገው መተዛዘን፣ መራራት የሚባለው ነገር ነው ማለት ነው።
በጣም nice። በጣም የሚገርም ሀሳብ ነው። እኔ ከጠበቅኩት በላይ ነው ያብራራሽልኝ። ክቡራትና ክቡራን፣ የዛሬውን ፕሮግራማችንን የቀረጽንበት ዋናው ምክንያት በ relationship ውስጥ ሰዎች እውነተኛ relationship እና fake relationship ን እንዴት መለየት ይችላሉ? ለምን ብዙ text ኦች ይመጡልናል፣ በተለይ ከውጭ ሀገራት፣ አምኜው እንደዚህ ብዬለት፣ እንደዚህ ሁኜለት፣ ገንዘብ ልኬለት፣ ምን ብዬለት ካደኝ፣ እንደዚህ ያደረገኝ የሚሉ መልእክቶች ይደርሱናል። በተለይ ከአውለት ጋር መስራት ከጀመርን ወዲህ በጣም ብዙ ሴቶች like ብሶታቸውን በእምነት ይነግሩናል፣ ማለት ሚስጥራቸውን ሳይሸሽጉ ይነግሩናል። ግን እውነተኛና ውሸተኛን relationship እንዴት ነው ማወቅ ምንችለው? ትንሽዬ ከተማራችሁ እስካሁን ካነሳናቸው ነጥቦች የትኛው ተመቻችሁ? የትኛው እናንተን touch አደረጋችሁ? Comment አድርጉ፣ እናነበዋለን። እኔም አውለትም እናነበዋለን። በመጨረሻ ማንሳት የምፈልገው ነገር relationship አያስፈልግም በሚል ነው የምታምነው ሀውለት። ግን relationship ውስጥ ስንገባ ግዴታ ማወቅ ያሉብን core point ኦችን አንስተናል። አንቺ እንዳትናደጅብኝ ለአንቺ መልስ ከትዳር በፊት relationship like ያስፈልጋል ብዬ አምናለሁ። በእኔ principle ለምን ካላችሁኝ እግዚአብሔር ልባቸው የተሰበረ፣ በፈጣሪ ፍቅር ልባቸው የተሰበረ ሰዎች ካልሆኑ በስተቀር በአንድ በድንግልና ብለን ግልጽ ብናደርገው ይሻላል። በድንግልና ተወስኖ እስከ ትዳር የመቆየት አቅም ያላቸው ሰዎች እየጠፉ ነው። ይሄንን በማይበት ሰዓት relationship ይሻላል ወደሚል አስተሳሰብ መጣው። ለምን ካልሽኝ እንደየዘመኑ ህጎች ይወጣሉ። አሁን በመጽሐፍ ቅዱስ ሙሴ እያለ የነበረ ህግና ክርስቶስ ከመጣ በኋላ ያለ ህግ የተለያየ ነው። ሙሴ ያስቀመጠውን ህግ ክርስቶስ መጥቶ አፍርሶ አሻሽሎታል።
Like እሱን አልጣለው። በቃ ትውልዱ በተቀየረ ቁጥር አዳዲስ አስተሳሰቦች፣ በቃ generation ኑ እያደገ ሲመጣ አዳዲስ እሳቤዎች ወይም እይታዎች ይመጣሉ። እኔ አሁን ባየሁት እይታ አሁን ባለው የዘመናችን ሁኔታ relationship ይሻላል። ምክንያቱም 10ና 5 ሴት ጋር እየሄደ በሽታ ከሚሰብ፣ ገባሽ፣ ራሱን next ትዳር ከሚያስጠላው፣ ለምን ብዙ ሴት ያየ ወንድ ብዙ ጊዜ ትዳር ውስጥ መጽናት ይከብደዋል። ከዛ ይሄ ነገር happen ከሚያደርግ relationship በአንድ ሴት ግን አንድ ፍቅረኛ ይዞ ግን እሷ ጋር እየቆየ እየቆየ ሲሄድ የሴት ባህሪ ይማራል፣ ለሴት ማዘን ይማራል፣ care ማድረግ፣ ሴት ልጅን መንከባከብ ይማራል። ከዛ ትዳሩ ሲገባ አይከብደውም ብዬ አስባለሁ። ግን it's okay፣ የአንቺንም አስተሳሰብ እኮ እረዳለሁ። ግን የአንቺን አልቀበልም ሳይሆን ግን የኔም ደግሞ እይታ ይሄ ነው። ከዚህ angle ነው ፍቅረኛ ያስፈልጋል የሚለውን ማምንበት ብዬ ነው ለአንቺ ምነግርሽ። እና አሁን ቅዱስ ጳውሎስ ያለውን ነገር ላስታውስሽ እዚህ ጋር።
ካላገባም ይጹም ነው። ያግባ፣ ካላገባም ይጹም።
Thank you so much። እሺ how ነው እሱን ይቻላል ወይ ነው?
መጾም እንችላለን ለነፍሳችን
እኮ። አሁን እኮ አንችልም አይደለም፣ አንችልም አይደለም። እሺ።
Care ይማራል አልከው። Care ን ፍቅረኛ ሳይዝን በእናትና በእህቶቹ የሴትነት ባህሪንም በእነሱ መማር የሚችለው ነገር ነው።
ተማሩ ወንዶች።
ከተሳሳተ ብዙ ቦታ ከሚሳሳት ፍቅረኛ ያዝ ለሚለው ደግሞ ለአንድ ስህተት ወይም ደግሞ ትክክል አይደለም ለሚባል ነገር ሁሌም አማራጭ የምትሰጠው ከሆነ ያ ነገር የሚያቆም ሳይሆን ቀጣይነት የሚኖርበትን መንገድ እያሰፋህለት ትሄዳለህ እንጂ እዛ ቦታ ላይ እንዲቆም አታደርገውም። ስለዚህ አንተ ባልከው ጠቅለል አድርጌ ሳየው አልስማማም።
ልጅቷ አትሰማኝም። እኔ አሁን አንቺ እንድትስማሚ ሳይሆን የኔን እይታ ነው የነገርኩሽ። ሲቀጥል ደግሞ ምን አስባለሁ እኔ፣ ጳውሎስ ብትችሉ እንደኔ ሁኑ፣ ምክንያቱም ስታገቡ ለሚስቶቻችሁ ነው የምትጨነቁት፣ ለእግዚአብሔር መጨነቅ ታቆማላችሁ። ሚስቶችም ለባሎቻችሁ ነው፣ ለባልሽ ነው የምትጨነቂው፣ like ስለ ፈጣሪ ትተያለሽ የሚል የተቀመጠ አለ መጽሐፍ ቅዱስ ላይ። ይህንን ብትችሉ እንደኔ ሁኑ ያለው ቅዱስ ጳውሎስ ተወስኖ ስለኖረ በቃ አንዴ ለክርስቶስ የመነነ ሰው ስለሆነ እንደዛ አይነት ሃይማኖት አባቶች አሉ። አንዴ ራሳቸውን ለፈጣሪ የሰጡ ማለት ነው። እንደዛ ቢኮን ይቻላል። ግን በስሜትና ይሄ በዝሙት ከሚቃጠል ፍቅረኛ ይዞ ተወስኖ ቢያገባ ይሻላል ነው። ቀጥታ ማግባት የሚለውን እኔም እኮ
አትተዋወቁ፣ ፍቅረኛ አትሁኑ ማለት relationship ውስጥ አትግቡ ማለት አትተዋወቁ ማለት አይደለም። የምትተዋወቅበት መንገድ እንዴት ነው? ሁሌ የምትጠናናው እኮ እንደዚህ አይደለም።
መጠናናትስ?
መተዋወቅ ትንሽ ቀን የሚበቃው ነገር ነው። የምር ትንሽ ቀን የሚበቃው ነገር ነው። ስትገናኝስ የምታወራው ነገር ምንድን ነው? የምትገናኝበት ቦታ ምንድን ነው? Even ከቻላችሁ ከሰው ጋር ፍቅረኛችሁን ከሰው ጋር አግኙት፣ እንዳትሳሳቱ።
ብቻችሁን አታገኙ።
ብቻችሁን ከቤተሰብ አካል ጋር ብታገኙት ያ ወንድ ሁሌም ቀጣይነት ባለው ከሰው ጋር ስታገኙት እሺ ብሎ የሚገኝ ከሆነ ሊያገባችሁ ይፈልጋል። ሰው አለ ብሎ reject ካላደረጋችሁ፣
ለምን ብቻሽን አልመጣሽም ብሎ ካልተናደደብሽ ይሄ ሰውዬ
ያ ማለት ጓደኞቻችሁን ይዛችሁ ሂዱ፣ ወንዶቹን አስቸግሩ ማለት ሳይሆን ከቤተሰብ አካል ጋር ቢሆን
ወይ ወንድምሽን ወይ እህትሽን።
አዎ፣ ለእነሱ ቤተሰብ እንድታገቡ እንድትሰበሰቡ ከፈለጉ አይቀየርም።
አይቀየርም። ፍቅረኛ አያስፈልግም።
አያስፈልግም።
በነገራችን ላይ በጣም ብዙ ሰው ሀውለት ስልኳን ስጠኝ ስልኳን ስጠኝ እያለኝ ነው guys። እና አሁን እስኪ አንድ የመጨረሻ ጥያቄ ልጠይቅ ሀውለት።
አቤት።
የሚመጡ ጥያቄዎችን ለማዳመጥ ዝግጁ ነሽ?
እያወራን ያለነው ስለ ትዳር አይደል? ትዳር ጥሩ ነገር ነው፣ ግን ለጊዜው شكرا። ይሄ ነው መልሴ።
ለጊዜው አመሰግናለሁ ይቅርብኝ ተብያለሁ። ግን ያው ሀውለት ገና ልጅ ናት፣ መማር አለባት ምናምን። ግን ያው ቅድም እንዳነገረቻችሁ ቀጥታ ትዳር ነው። እኔ መቼም ቢሆን ማላምንበት ነገር ፍቅረኛ ምናምን በሚለው principle አላምንም፣ አልፈልግም ብላለች። ይቀጥላል፣ ጭቅጭቁ ሙግቱ ይቀጥላል። ለማንኛውም የተሳሳተ relationship ውስጥ ገብታችሁ ህይወታችሁ እንዳይበላሽ ይህን ቪዲዮ ሰርተንላችኋል። ከሀውለት ጋር የነበረኝ ቆይታ እዚህ ጋር ያበቃል። እዚህ ጋር ያበቃው ግን ለዛሬ ነው። ቀጣይ የሚቀጥል ይሆናል።
የሀውለትን official የ YouTube channel እዚህ ስር mention ም ከስርም ደግሞ link ኡን አስቀምጥላችኋለሁ። የገባችሁ subscribe አድርጉልኝ፣ አበረታቱልኝ። እሷም ሃይማኖታዊ ይዘት ያላቸውን ቪዲዮዎች እየሰራች ከእናንተ ጋር የምትቀጥል ይሆናል። በተለይ እህቶቼ ሀውለትን subscribe አድርጓ፣ በጣም ትጠቅማችኋለች። Idea በአይምሮዋ ላይ አለ። በዛ ላይ በሳል ልጅ ናት። ልጁና ግን አይምሯ ቀድሞ የበሰለ ስለሆነ ትጠቅማችኋለች። እኔ መለይ ፌዳው ደግሞ እያዝናናው እያስተማርኩ ቀጥላለሁ። እዚህ ስር የደውል ምልክቷን ተጭናችሁ subscribe ማድረግ እንዳይረሳ፣ like፣ share እንዳይረሳ። መለይ ፌዳው በሌላ ቪዲዮ እስክንገናኝ ሁሌም እንደምላችሁ ፍቅር ያሸንፋል። መልካም ሳምንት።